ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ወደ ኢማን ኢስላማዊ ማህበር እና ወደ ሙሐባ ኤግዚቢሽን እንኳን ደህና መጣችሁ። ስለ ኢማን ኢስላማዊ ማህበር ነው የማስተዋውቃችሁ። ስሜ ሙሐመድ ከድር ይባላል። ኢማን ኢስላማዊ ማህበር ከዛሬ 17 ዓመት በፊት የተቋቋመ ድርጅት ነው። ከዛሬ 17 ዓመት በፊት ጀምሮ ሲቋቋም ሶስት department ኦች ተከፍሎ የሶስት ስራዎችን ነው በአጠቃላይ እየሰራ ያለው። የመጀመሪያው የዳዕዋና ማህበራዊ ዘርፍ ክፍል የሚሰራቸው ስራዎች ናቸው። ሁለተኛ ኢስላማዊ የማዕከላት ግንባታ ዘርፍ የሚሰራባቸው ስራዎች ናቸው። ሶስተኛ ደግሞ ኢስላማዊ ኮሌጅ ዘርፍ ተብሎ በሶስት ተከፍሎ ነው የሚገኘው። በዛ በኩል የምትመለከቱት የዳዕዋ እና ማህበራዊ ዘርፍ ላይ የሚሰራው የመጀመሪያው የነቢያቶች ወራሾች ዘርፍ ነው። የነቢያት ወራሾች እንክብካቤ ዘርፍ የሚባለው አንዳንድ ጊዜ እንደምታውቁት አዲስ አበባ ውስጥ እንኳን ሆነው ኪታቦች የሌላቸው፣ ኪታብ የመግዛት አቅም የሌላቸው፣ የቤት አቅም የሌላቸው፣ ደረሶቻቸውን የመንከባከብ በጣም ችግር ውስጥ ያሉ ዑለማዎች አሉና ለዑለማዎች ኪታብ በማዳረስ የቤት የልብስ አገልግሎት በመስጠት የሚሰራ ዘርፍ ነው። ሁለተኛ የአስለማ ፕሮጀክት የሚባለው ነው። አስለማ ፕሮጀክት በዋናነት ትኩረቱን ያደረገው በሚሽነሪ የሚወሰዱ ወንድሞች እህቶች አሉን። ሀቂቃ በዘይት በስንዴ በጣም ትንንሽ በምትሏቸው እስልምናን ጥለው የሚወጡበት፣ ከዛ ትውልድ የሚበላሽበት፣ አሁን ዛሬ ዘመን የምናያቸው በፕሮቴስታንት መድረክ ላይ የኒቃብ የለበሱ ሂጃብ የለበሱ እህቶቻችን እያየን ነውና ያንን የምንታደግበት ዘርፍ ነው። ከዛ በተረፈ ዑለማዎች ሲያስቀሩ ሌላ ድጋፍ እንዳይሹ ራሳቸውን ችለው እንዲያስቀሩ የማቋቋም ስራ ይሰራል በዚህ ዘርፍ ላይ ማለት ነው። የማቋቋም ስራዎችንም እንሰራለን። በሁለተኛ ደረጃ የሚሰራው ደግሞ የኢስላማዊ ማዕከላት ግንባታ ዘርፍ ነው። በዚህ ዘርፍ ላይ ሁለት ነገሮችን ይሰራል። አንደኛ የመስጂድ ግንባታዎችን ያከናውናል፣ መስጂድ እጥረት ያለባቸው ቦታዎች። ሁለተኛ ደግሞ ሁለገብ ማዕከላት ያከናውናል። ሁለገብ ማዕከላት ማለት ምን ማለት ናቸው? ለምሳሌ ዶሻን እንደ ምሳሌ ብንወስደው ዶሻ ውስጥ የሚገቡ 200 ሰዎች፣ 200 አቅም ስላለው ማለት ነው። 200 ሰዎች ኪታባቸው ተችሎላቸው፣ ምግባቸው ተችሎላቸው፣ አዳራቸው ተችሎላቸው ዲናቸውንም ይማራሉ፣ አካዳሚክ ትምህርታቸውንም ይማራሉ፣ ለወጪ ቁሳቁሶች ወጪዎቻቸውም ይቻላል። ስለዚህ በዚህ ውስጥ የሚገቡ ሰዎች 200 ሰዎች በአንድ አመት ውስጥ ሁፋዞች ሆነው የዲን ተረካቢዎች ሆነው የሚወጡበትን ዘርፍ የሚያመቻች ነው። ከዚህ በተረፈ ደግሞ መሳጂዶች ኖሮ መሳጂዶች ውስጥ የጉድጓድ ውሃ የሌላቸው ወይም ውዱ የሚያደርጉበት ውሃ የሌላቸው ውሃ እንዲያገኙ ድጋፍ ይደረጋል። ሌሎች አነስተኛ መስጂዶችንም እንዲሁ ግንባታ ይደረጋል። የኢስላማዊ ኮሌጅ ዘርፉ ላይ የሚሰራው ስራ መካከል አንደኛው የዑለማዎች የምርቃት የዲፕሎማ ምርቃት ፕሮግራም ነው። ዑለማዎችን እኛ ትምህርት አንሰጣቸውም። ሐቂቃ ሲጀምርም የዲን እውቀት ያላቸው ሰዎች ናቸው። ግን ውጭ ሀገራቶች ላይ ሲሄዱ፣ ለምሳሌ አዝሃር ዩኒቨርሲቲ ሲሄዱ ወይ ሌሎች የመዲና ዩኒቨርሲቲ ሲሄዱ ወረቀት የላቸውም። ስለዚህ ዲፕሎማ ዲግሪ ከመማር ይልቅ ከዜሮ ጀምሮ ይማራሉ እንደ አዲስ ማለት ነው። ስለዚህ ይሄን እንዳይሆን የዲፕሎማ ፕሮግራሙ መሰረታዊ የሚባል የኮምፒውተር ፕሮግራሞችና የእንግሊዝኛ እንደዚሁ ሌሎች ተመሳሳይ የሆኑ ቀለል ያሉ ኮርሶች ተሰጥቷቸው ወረቀት የሚያገኙበት፣ ዲፕሎማ ዲግሪ እንደዚህ አይነት ነገር የሚያገኙበት ፕሮግራም የሚመቻችበት ዘርፍ ነው። የዱዓቶች ስልጠና ዒልሙ ኖሯቸው አቅሙ ኖሯቸው ግን ካሜራ ፊት ሲቀርቡ ላበላቤ መሆን፣ ሀሳባቸው የመበታተን እንደዚህ አይነት አደጋ ይገጥማቸዋል እና ይሄንን ለመቅረፍ ቀለል ያሉ ስልጠናዎች በመስጠት ዲኑን መሸከም የሚችሉ ማድረስም የሚችሉ ዑለማዎችን የሚፈራበት ነው። የልዩ ፍላጎት የሚባለው ዘርፍ ደግሞ መስማትና መናገር አይችሉም። በዚህ ምክንያት የሚሽነሪ school ኦች ውስጥ እንዲገቡ፣ የሚሽነሪ ትምህርት ቤቶች ውስጥ እንዲገቡና ከኢስላማቸው ይልቅ ስለሌላ ሃይማኖት የበለጠ እንዲያውቁ እየሆኑ ነውና ይሄንን ለመቅረፍ የሚሰራ ዘርፍ ደግሞ በልዩ ፍላጎት መስማትና መናገር ለተሳናቸው፣ አላህ ካለ ለወደፊቱ ደግሞ ማየት የተሳናቸውንም የሚያጠቃልል የትምህርት ዘርፍ ነው። ሸሪዓ እውቀት የሚሰራጭበት የትምህርት ዘርፍ ነው። ከዚህ በተረፈ በቤታቸው ሆኖ መማር ለሚፈልጉ የኦንላይን ፕሮግራም፣ በቅዳሜና እሁድ ብቻ ለሚችሉ የቅዳሜና እሁድ ፕሮግራም፣ የርቀት ትምህርት ለሚፈልጉ የርቀት ትምህርት በአማርኛ የተዘጋጀ ሞጁሎች አሉን። የዘካ ፎረም ደግሞ በአመት አንድ ጊዜ የሚከናወን ሲሆን ይሄ የዘካ ፎረም አገልግሎቱ ምንድን ነው? ዘካዎቻችን አብዛኞቻቸው ያያችሁት ከሆነ 5 ሳንቲ 10 ሳንቲ ተበትነው ያልቃሉ። አንድም ሰው ማቋቋም አቅም የላቸውም። ይሄን እንዴት እናቋቁም የሚል ዘርፍ ደግሞ በዚህ ዘርፍ ላይ ይሰጣል። የዛሬ አላማችን ይሄን ያብራራንላችሁ አንደኛ ከኢማን ጋር ትውውቅ እንዲኖራችሁ ነው። ሁለተኛ ደግሞ ይሄን ስራ ለመስራት ሐቂቃ እንደምታውቁት በጣም ብዙ በጀትና የሰው ኃይል ይፈልጋልና የሰው ኃይላችን ሁኑ፣ የገንዘብ ድጋፋችን ሁኑ ልንላችሁ ነው። ወንድማችን ኢብራሂም ኢንሻአላህ የሚያስሞላችሁ ፎርሞች ይኖራሉ። ፎርሞቻችሁን በመሙላት እጃችሁ ላይ ያለው okay፣ እጃችሁ ላይ ያሉትን ፎርሞች ስማችሁንና ስልካችሁን እንደዚሁም በአመት ወይ በወር ወይ በ6 ወር የምትሞሉትን ነገር አሳውቃችሁን እናንተ ያላችሁበት ቦታ ድረስ መተን ገንዘቡን እርዳታው እንድንቀበላችሁ ነው። ሁለተኛው ዓላማ ደግሞ እዛ ጋር እህቶቻችን እንደምትመለከቱት የትምህርት ዘርፉ ላይ አሁን ያስተዋውቃችሁ ላይ መሳተፍ የምትፈልጉ በአረብኛ በእስላማዊ ትምህርት የተሻለ እውቀት ማግኘት እፈልጋለሁ ለምትሉ ደግሞ እዛ ጋር ሄዳችሁ ምዝገባ እንድታደርጉ ነው። ስላዳመጣችሁኝ በጣም አመሰግናለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አይሰማም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላምና እዝነት በእናንተ ላይ ይሁን። በቅድሚያ እንኳን ወደ መሀባ ኤግዚቢሽንና ፌስቲቫል እንዲሁም ወደ ታላቁ መልእክተኛ ነብዩ መሐመድ የአላህ ሰላምና እዝነት በእርሳቸው ላይ ይሁንና አበርክቶ ወደምናወሳበት ቦታ በሰላም መጣችሁ። እኔ ጃር ነቢል እባላለሁ። ከኔ ጋር በሚኖራችሁ ቆይታ ዓለም የምትናፍቃቸውን ግዑዝ ነገሮች ያለቀሱላቸውን ልቦች የሚደሙላቸውን መልእክተኛውን ሰለላሁ ዐለይሂ ወሰለም አበርክቶች ጠቅለልና ዘርዘር አድርገን የምንመለከት ይሆናል። ውብና ማራኪ የሆነ ቆይታ እንደሚኖራችሁ አልጠራጠርም። መልካም። በቅድሚያ የታላቁ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጥቅል አበርክቶን እንመለከታለን። ታላቁ ሰው የአላህ እዝነትና ሰላም በእርሳቸው ላይ ይሁንና የሰው ልጆችን አጠቃላይ ደህንነት ለማስጠበቅ፣ ህይወታቸውን ለማሻሻል፣ ከተዘፈቁበት የድንቁርናና የስነ ምግባር ጽልመት ለማውጣት የተጉ ታላቅ የማህበረሰብ መሲሕና መሪ ነበሩ። ላቅ ያለው አላህ ሱብሓነሁ ወተዓላ ለዓለማት ያበረከታቸው የሰው ልጆች እዝነት መሆናቸውን ሲያረጋግጥልን لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። ከጎሳችሁ የሆነ ችግራችሁ በእርሱ ላይ ጽኑ የሆነ በእናንተ እምነት ላይ የሚጓጓ ለምእመናንም ሩህሩህና አዛኝ የሆነ መልእክተኛ በእርግጥም መጣላችሁ ይለናል። መልእክተኛው ሰለላሁ ዐለይሂ ወሰለም የተሰጣቸው ተልእኮ ህዝቦችን ወደ ቀጥተኛውና አስተማማኝ የሆነ ደህንነት ወደሚጠበቅበት የስኬት ጎዳና መምራት የነበረና ሃይማኖትን ከመስበክና ጸሎትን ከማስተማር ባሻገር በዘር፣ በቋንቋ፣ በሃይማኖት፣ በጾታ፣ በእድሜ ከመለያየታቸው ጋር የሰውን ልጆች በአጠቃላይ ወደ ሁለንተናዊ ለውጥና እድገት መምራት ነበረ። ታዲያ እዚች ምድር ላይ በቆዩባቸው 23 የነብይነት ዓመታት የገነቡት ስልጣኔ ዘመናትን ተሻግሮ ፋናው ዛሬም ድረስ የእሳቸውን አይነት ታላቅ ሰው እንናፍቅ ዘንድ ይጠራናል። ስለ ጥቅል አበርክቷቸው ይህን ያህል ካልን ዝርዝር አበርክቷቸውን አዎንታዊ ግለሰብ መፍጠር ከሚለው ተነስተን እንመልከት። መልእክተኛው ሰለላሁ ዐለይሂ ወሰለም ለዓለማችን ካበረከቷቸው አስተዋጽኦች ሁሉ የጎላው ዓለማችን ከተዘፈቀችበት የስነ ምግባርና የድንቁርና አዘቅት ለማውጣት ህይወታቸውን ያልሰሰቱ፣ በጠንካራ እምነት ላይ የተገነባ ጀግንነትን የተላበሱ፣ ስነ ምግባራቸው እጅግ ያማረ፣ አካላቸው ጤናማና ጠንካራ፣ ከራሳቸው አልፎ ለሌሎች የተረፉ፣ ቀን ቀን ፈረሰኛ ማታ ማታ ባህታውያን የሆኑ ግለሰቦችን አንጸው በአራትም የዓለማችን አቅጣጫ አሰማርተዋል። ታዲያ እነዚህ ግለሰቦች ናቸው ለመጀመሪያ ጊዜ ለዓለማችን የሰው ልጆች ሁለንተናዊ ማንነት ያነገረ ስልጣኔ ያሳዩት። ለአብነት ያክልም ታላቁን ሰሃባ ሁላችን የምናውቀውን ዑመር ኢብኑ ኸጣብን እንመለከታለን። ከእርሳቸው መላክ በፊት በእጃቸው ጠፍጥፎ የሰሩትን ጣዖት ያመልክ የነበረ፣ ሴት ልጅ ሲወለድለት ፊቱ ይሸማቀቅና በሀፍረት አንገቱን ይደፋ የነበረ፣ እንዲሁም በመናኛ ምክንያት ሰይፍ መዞ የሰውን ደም እንደ ውሃ ያፈስ የነበረው ዑመር አሁን ባለው የሀገራት ድንበር አከፋፈል መሰረት 54 ሀገራትን ማስተዳደር የቻለው በመልእክተኛው ሰለላሁ ዐለይሂ ወሰለም እጅ በመታነጹ መሆኑን ዓለም የሚያውቀው፣ ታሪክ ያሰፈረው፣ ልቦና የሚያውቀው እውነታ ነው። ስለ አዎንታዊ ግለሰብ ይህን ያህል ካልን ደስተኛና ሰላማዊ ቤተሰብ መፍጠር ወደሚለው እንሸጋገር። ከመካከላችሁ በላጩ ለቤተሰቡ ምርጥ የሆነው ነው። እኔ ለቤተሰቤ ከሁላችሁም በላቀ መልኩ ምርጥ ነኝ የሚለውን ንግግራቸውን በቤታቸው ውስጥ የኖሩ፣ በሌሎች አማኞችም ዘንድ እንዲረጋገጥ የተጉ ታላቅ የማህበረሰብ መሲሕና መሪ ነበሩ። ከግለሰብ ተነስተን ቤተሰብን ቃኝተን ማህበረሰብ ጋር ደርሰናል። ከማህበረሰብ አኳያ ያበረከቷቸው አስተዋጽኦች አያሌ ከመሆናቸው ጋር ከኔ ጋር በሚኖራችሁ ቆይታ ስድስቱን ለመቃኘት እንሞክራለን። የመጀመሪያው የሚሆነው ዓለም አቀፋዊ ወንድማማችነትን መፍጠር ነው። ألا لا فضل لعربي على أعجمي ولا لأعجمي على عربي ولا لأحمر على أسود ولا أسود على أحمر إلا بالتقوى። አረቡም በሌላው ላይ የበላይ አይደለም፣ ሌላውም በአረቡ ላይ ብልጫ የለውም፣ ነጩም በጥቁሩ ላይ፣ ጥቁሩም በነጩ ላይ የበላይ አይደለም አላህን በመፍራት ቢሆን እንጂ በማለት የሰው ልጆች ክብር በምድራዊ ሚዛን እንደማይመዘን ያስተማሩ መልእክተኛው ሱሃይብን ከሩም፣ ሰልማንን ከፋሪስ፣ ቢላልን ከሀበሻ እንዲሁም አቡበከርን ከቁረይሽ የዋና ተልእኳቸው አጋር በማድረግ ዓለም አቀፋዊ ወንድማማችነትን እውን ያደረጉ ታላቅ የማህበረሰብ መሲህና የለውጥ ቀማሪ ነበሩ። ታዲያ ይህ እውነታ በዘመናችንም ይሁን ከእሳቸው በኋላ በመጡ መንግስታት ያልታየ እውነታ ለመሆኑ ጥርጥር የሌለው እውነታ ነው። ስለ ዓለም አቀፋዊ ወንድማማችነት እውን ካየን ወደ ሁለተኛውና ፍትሃዊነትን ከማስፈን አንጻር ወደሚለው እንሸጋገር። ፍትሃዊነታቸውንማ ዓለም ያወቀው ነው። የሰው ልጆች ቋንቋ፣ ዘር፣ ሃይማኖት፣ የቆዳ ቀለም እንዲሁም እድሜንም ጨምሮ የጀርባ ህይወት በዳኛ ፊት ዋጋ እንደሌለውና ሰዎችንም የሚዳኙ የነበረው ተገቢው መብት ለተገቢው ሰው ይደርስ ዘንድ እንደሆነ ልብ ይለዋል። ታዲያ ለፍትህ ቆመው የሚከራከሩት ለወዳጆቻቸው፣ ለዘመዶቻቸው፣ ለጎረቤቶቻቸው ወይም ለሚወዷቸው ብቻ አልነበረም። ለጠላቶቻቸው፣ እርሳቸውን ሊገሏቸውም ለሚፈልጉ ጭምር በፍትህ ቆመው የተከራከሩ ታላቅ የፍትህ ዘብ ነበሩ። የእርሳቸውን ፍትሃዊነት ለማወቅ ይህን ክስተት እንመለከታለን። ከዕለታት አንድ ቀን ህግን በመተላለፉ ምክንያት ቅጣት ለተጣለበት አንድ ባልደረባ አማላጅ ሆኖ ለመጣ ሌላኛው ባልደረባቸው እንዲህ በማለት ነበር ዓለማችን ልትረሳው የማትችለውን የፍትህ ሸክል ያስቀመጡት። በአላህ ይሁንብኝ፣ ልጄ ፋጢማ እንኳን ብትሆን የሰረቀችው አላህ ያስቀመጠውን ቅጣት ከመፈጸም ወደኋላ አልልም። ልጄ ፋጢማ እንኳን ብትሆን የሰረቀችው አላህ ያስቀመጠውን ቅጣት ከመፈጸም ወደኋላ አልልም በማለት ነው ዓለማችን መቼም እስከ ወዳኛው ልትረሳው የማትችለውን የፍትህ መሰረት የጣሉላት። ስለ ፍትሃዊነታቸው ይህን ያህል ካልን በማህበረሰባዊ ፍትህ ስር በቀጣይነት ወደምንመለከተው የሴትን ልጅ መብት ወደ ማስከበር ወደሚለው ሶስተኛው ርዕሳችን እንሸጋገር። እርሳቸው በተላኩበት ማህበረሰብ ውስጥ በአራቱም አቅጣጫዎች በጊዜው በተመሰረቱ ስልጣኔዎች ለሴት ልጅ ይሰጣት የነበረ ቦታ ፍጹም ክብሯን የማይመጥን መሆኑን ዓለም ታሪክ ያረጋገጠው ሀቅ ነው። ይህም ብቻ አልነበረ። የወንድ ልጅ አገልጋይ ከመሆኗም በላይ በየትኛውም ሁኔታና ሰዓት ውስጥ ህይወቷን ልታጣ የምትችልበት ስርዓት በሰፈነበት ውስጥ ማህበረሰብ ውስጥ የተገኙት መልእክተኛው የእናትነት፣ የልጅነት፣ የሚስትነት፣ የእህትነት ክብሯን አስመልሰውላታል። ላቅ ካለውና ከብቸኛው አላህ ሱብሓነሁ ወተዓላ የተሰጣትንም ሁለንተናዊ መብት አረጋግጠውላት አልፈዋል። በዚህ ብቻ አልነበረም የተገደቡት። የሰውን ልጆች ሰብአዊ መብት በማስከበርም ተቀዳሚ ነበሩ። ከእርሳቸው መላክ በፊት ዓለም ላቅ ካለውና ከብቸኛው አላህ ሱብሓነሁ ወተዓላ የተሰጠው ተፈጥሯዊ መብት እንዳለው አያውቅም ነበር። ታዲያ እርሳቸው እነዚህ መብቶች ማሳወቅ ብቻ አልነበረም፣ ተግባራዊነታቸውንም ጭምር ያረጋገጡ ታላቅ መሪ ነበሩ። ከእነዚህ መብቶች መካከልም በህይወት የመኖር መብት፣ በህግ ፊት እኩል የመሆን መብት፣ ሀሳብን በነፃነት የመግለጽ መብት፣ ስለ ንብረት መብት የመሳሰሉትን መጥቀስ ይቻላል። ሌላኛውና በአምስተኝነት የምንመለከተው ርዕስ ሃይማኖታዊ መቻቻል ይሆናል። ለሃይማኖት መቻቻል የሰጡትን ትኩረትና ትልቅ ቦታ በእነዚህ ሁለት ክስተቶች እንመለከታለን። የመጀመሪያው የሚሆነው የነጅራን ክርስቲያኖች ናቸው። እርሳቸው ጋር ለመወያየትና ለመነጋገር በመጡ ጊዜ በትህትናና ግሩም በሆነ አቀባበል መስጊዳቸው ውስጥ ከማስተናገዳቸውም በላይ የጸሎት ስነ ስርዓታቸውን እዛው መስጊድ ውስጥ እንዲፈጽሙ መፍቀዳቸው ለሃይማኖት መቻቻል አቻ የሌለች ምሳሌ ያደርጋቸዋል። ሁለተኛው ክስተታችን የሚሆነው መዲና ውስጥ ገብተው መሪ በሆኑባቸው የመጀመሪያው ቅስፈት ሙስሊሙንም ክርስቲያኑንም አይሁዱንም በአንድነት ሊያስተዳድር የሚችል ህገ መንግስት ማስረሳቸው ለሃይማኖት መቻቻል እንቁ አርአያ አድርገን እንድንይዛቸው ያደርገናል። እንዲህ እንዲህ እያልን ከማህበረሰብ ፍትህ ስር ወደ በምናየው የመጨረሻው ርዕስ ጋር ደርሰናል። እሱም ኢኮኖሚያዊ ብልጽግና ይሆናል። ሰዎችን ከማስተማርና ወደ አላህ ከመጣራት ባሻገር የሰው ልጆች ኢኮኖሚያዊ ጫና ማስተንፈስ ሌላኛው ተልእኳቸው ነበር፣ ሌላኛውም ስራቸው ነበረ። ታዲያ መሪ በነበሩበት ጊዜ ከከፍተኛ የሀብት ደረጃ ላይ ከሚገኙ ሰዎች ምጽዋትና የዘካ ገንዘብን በመቀበል ለዝቅተኛ ደረጃ በሀብት ለዝቅተኛ ደረጃ ላይ ለሚገኙ ሰዎች በማከፋፈል ፍትሃዊ የሆነን የሀብት ክፍፍል ለመፍጠር ጥረት አድርገዋል። ተሳክቶላቸዋልም ጭምር። የእርሳቸውን የኢኮኖሚ ብልጽግና መርህና የሀብት አከፋፈል ይዘት የተከተለው አምስተኛ ኸሊፋ በመባል የሚታወቀው ዑመር ኢብኑ አብዱልአዚዝ ዘመን አንድም ዘካ የሚቀበል ሰው መጥፋቱ ለዚህ አይነተኛ ምሳሌ ነው። በአማኞች ልብ ውስጥ የስራ ፍቅርን እንዲሁም ድህነትን በመዝራትና ድህነትን በማጥላላትና ልመናን በመኮነን ስራን ባህሉ ያደረገ ማህበረሰብ መስርተው ድህነትን ተዋግተዋል። በጥቅሉ መልእክተኛው ሰለላሁ ዐለይሂ ወሰለም ታላላቆቻችን እንድናከብር፣ ለታናናሾቻችን እንድናዝን፣ ለቤተሰቦቻችን መልካምን እንድንውል፣ ከጎረቤቶቻችን ጋርም እንዲሁም ከሌላው ሰዎችን ጋር በመልካም እንድንኖር ያዘዙን ታላቅ የማህበረሰብ መሲህ ነበሩ። ተገደው በገቡባቸው ጦርነቶችም ጥፋተኛ ብቻ ተለይቶ የሚቀጣበት እንዲሁም የተለያዩ ሰብአዊ ኪሳራዎችን የሚከላከል የጦር ስልትን አጽንተዋል። የሰውን ልጆች ከባሪያ ባርነት ወደ አንድና ላቅ ወዳለው ኃያሉ አላህ ጌታ ባርነት መለወጥ ችለዋል።
በዘመናችን የሚገኙ የመሪ ምሁራን በሙሉ የሚስማሙባቸውን የመሪነት ስብዕና ያዘሉ ታላቅ የማህበረሰብ መሲሕና መሪ ነበሩ። ማን? ሰለላሁ ዐለይሂ ወሰለም። ከኔ ጋር በነበራችሁ ቆይታ የመልእክተኛውን ሰለላሁ ዐለይሂ ወሰለም ጥቅልና ዝርዝር አበርክቶ እንዲሁም በዝርዝር አበርክቶ ስር ደግሞ አዎንታዊ ግለሰብ፣ ደስተኛና ሰላማዊ ቤተሰብ እንዲሁም ማህበረሰብን ከመፍጠር አንጻር ያበረከቷቸውን አስተዋጽኦች ቃኝተናል። ይህ ሁሉ አበርክቶ እንዲያበረክቱ ዋና መሰረት የነበራቸውን አኽላቃቸውን ማለትም ስነ ምግባራቸውን ወደምትቃኙበት ወደ ቀጣዩ stand ስጋብዛችሁ ከኔ ጋር ግሩም የሆነ ቆይታ እንደነበራችሁ መተማመን ነው። ስላዳመጣችሁኝ አመሰግናለሁ።
የአላህ ሰላምና እዝነት በእናንተ ላይ ይሁን። እንኳን ወደ መሐባ ኤግዚቢሽንና ፌስቲቫል በሰላም መጣችሁ። እኔ አብዱል ሐኪም ናስር እባላለሁ። ከኔ ጋር በሚኖረን ቆይታ የተወዳጁ ነቢ ሙሐመድ የአላህ ሰላምና እዝነት በእርሳቸው ላይ ይሁንና ውብ ስብዕና በተመረጡ ምሳሌዎች እያዋዛን እንቃኛለን። አብራችሁኝ ቆዩ። የታሪክ ምሁራን መልእክተኛው የአላህ ሰላምና እዝነት በእርሳቸው ላይ ይሁንና ይሄንን ሁሉ ሰው ማንበርከክ የቻሉት በተሰጣቸው አንድ ታላቅ ተአምር ነው። ይህ ተአምር ደግሞ ስነ ምግባራቸው ነው ይላሉ። ይሄንን ስነ ምግባር ምድር ላይ መድገም የቻለ አንድም ሰው ባለመኖሩ እውነትም ይሄ ነገር ተአምር ነው ያሰኛል። ይህንንም እውነታ በቅድሚያ ወኢነከ ለዐላ ኹሉቂን ዐዚም፣ አንተ እኮ በአማረ ጠባይ ላይ ነህ ሲል የመሰከረላቸው ሀያሉ አላህ ነበር። ታላቁ ሰሃባ አነስ ቢን ማሊክ አላህ መልካም ስራውን ይውደድለትና ለ10 ዓመታት ሳገለግላቸው አንድም ቀን ተቆጥተውኝ ለምን ደግሞ ይሄን አልሰራም የሚል አስተያየት ሰጥተውኝ አያውቁም ሲል የስብዕናቸውን ልቅና ያስረግጣል። ገጣሚያን ስለሳቸው ሲያወሱ وأجمل منك لم تر قط عين وأكمل منك لم تلد النساء خلقت مبرأ من كل عيب كأنك قد خلقت كما تشاء። እንዳንቱ ያማረ አይኖችም አላዩ፣ እናት አልወለደች እንደርሱ አይነት ልዩ፣ እንዴት ቢፈጥሮ ነው የጠሩ ከጉድለት፣ በምርጫው ይመስላል ያንቱ ልዩ ፍጥረት። የነቢያት አብይ ባህሪ የስነ ምግባራቸው አስኳል እውነተኝነት ነው። የሚናገሯት እያንዳንዷ ቃል ፍጹም እውነት ናት። ከተጨባጭ አሊያም ከእውነታ ጋር ልትቃረን አትችልም። ጠላቶቻቸው እንኳን ሳይቀር በስማቸው አይጠሯቸውም። አስዲቅ እውነተኛው በሚል ነበር የሚጠሯቸው። ይህ የአንድ ማህበረሰብ ወይም ደግሞ ግለሰብ እምነትና አባባል አይደለም። ይልቁንም ነቢዩን ከነቢይነት በፊት ያውቋቸው የነበሩ ሰዎች በሙሉ ከልብ የሚተማመኑበት ጉዳይ ነው። ነቢይነት የታነጸው ከእውነተኛና ከቀጥተኛ መሰረት ላይ ነው። ነቢያቶች በሙሉ እውነተኞች ናቸው። እውነተኛ የመሆንም ግዴታ አለባቸው። ምክንያቱም ከአምላክ የሚተላለፍላቸውን ቃል ምንም ሳያዛቡ ለሰው ልጆች የማድረስ ኃላፊነት ስላለባቸው። ነቢዩ ከውልደታቸው ጀምሮ እውነተኛ ነበሩ። እናም ነቢይ ተደርገው በተላኩ ጊዜ ሰዎች የእሳቸውን እውነተኝነት ማስተባበል ከበዳቸው። ዓለም የአላህ መልእክተኛ ሆይ እውነት ተናገርክ በማለት በአንድ ድምፅ የመሰከረ ይመስላል። ሰዎች ብቻ አይደሉም፣ ፍጡራንም ሌሎቹ በየራሳቸው አንደበት ይህንኑ አስተጋቡ። መልእክተኛው የአላህ ሰላምና እዝነት በእርሳቸው ላይ ይሁንና ሰውም አላህም ዘንድ ከፍ የተደረጉት እጅግ ትሁት በመሆናቸው ነው። ትህትናቸውን ይበልጥ ከሚያንጸባርቁ ገጠመኞች ውስጥ አንዱ በአንድ ወቅት አንድ ሰው እርሳቸውን ሊያገኛቸው ይሄዳል። አጠገባቸው ሲደርስ በፍርሃት መንቀጥቀጥ ይጀምራል። በዚህ ጊዜ ነበር አንተ ሰው ተረጋጋ እንጂ እኔ እኮ ንጉሥ አይደለሁም፣ ይልቁንም መካ ውስጥ ትኖር የነበረች የደረቀ ስጋ ተመጋቢ ልጅ ነኝ በማለት ከመሪነት ማዕረግ ወርደው የትህትናን ውሃ ልክ አሳይተውናል። ሌላው አስደናቂው ባህሪያቸው ቻይነታቸው ነው። መልእክተኛው በግል ጉዳያቸው አንድም ቀን ተቆጥተው አያውቁም። ይልቁንም ከሰው ይደርስባቸው የነበሩ መከራዎች በሙሉ መቋቋም የሚችሉ ፍጹም ቻይ ሰው ነበሩ። አንድ ዘይድ የተባለ አይሁዳዊ ብድር ያበድራቸውና ውል ይዋዋላሉ። በመሃል ያገኛቸውና አንገታቸውን አንቆ እናንተ የአብዱል ሙጠሊብ ልጆች ስትባሉ ዕዳ ታዘገያላችሁ በማለት ሊያንገላታቸው ይሞክራል። አጠገባቸው ዑመር ነበርና በንዴት ገፍትሮ ይጥሏል። በዚህ ጊዜ ፈገግታ የማይለያቸው ነቢ ፈገግ በማለት አንተ ዑመር ልክ አልሰራህም፣ ማድረግ የነበረብህ እሱም ዕዳውን በስነ ስርዓት እንዲጠይቅ እኔንም ደግሞ ዕዳዬን እንድከፍል ነው ሲሉ በጣፋጭ አንደበታቸው ውብ የሆነ ሀሳባቸውን ገለጹ። ሲቀጥሉም ምንም እንኳ 3 ቀን ቢቀረው ዕዳውን ክፈለው፣ ስላስቆጣኸው ደግሞ 20 ቁና ጨምርለት ሲሉ በዚህ ስብዕናቸው የተማረከው ዘይድ እስልምና ሊቀበል ችሏል። ስለ ቸርነታቸውማ ማን አንስቶ ይጠግቧል? ሙሉ ለሙሉ እናውራው ብንል እንኳን ቀናቶች አይበቁንም። ምሁራን ይህንን ባህሪያቸውን በአውሎ ንፋስ ይመስሉታል። ሲሰጡ ያላቸውን ጠራርገው ምንም ሳያመነቱ መሆኑን ለመግለጽ ነው። በአንድ ወቅት በተራሮች መሃል በርከት ያሉ ፍየሎችና በጎች የተመለከተ ሰው መልእክተኛውን ይጠይቃቸዋል።
የማን ናቸው አላቸው። እርሳቸው ምን ነው ፈለግካቸው እንዴ አሉት። እርሱም በጥያቄው ተደንቆ አዎ አላቸው። በል እንግዲህ ከፈለግከውማ ውሰደው አሉት። እነዛን እየነዳ መሄድ ይጀምራል። ግን አላመናቸውም። እየዞረ ተከተሉኝ እንዴ ብሎ ያይ ጀመር። እንዳልተከተሉት ሲያረጋግጥ ህዝቦቹ ዘንድ ሲደርስ ህዝቦቼ ሆይ ስለሙ፣ ሙሐመድ ሲሰጥ ፍጹም ድህነትን አይፈራም ሲል ውብ በሆነ አገላለጽ ቸርነታቸውን ስሎልን እናገኘዋለን። የነቢያት ሌላኛው ባህሪ ታማኝነታቸው ነው። ነቢያት የእምነት የመጨረሻ ጫፍ እንደደረሱ ሁሉ የታማኝነት ጥግም ደርሰዋል። እዚህ ጋም አልአሚን ወይም ታማኙ በሚል ቅጽል ይጠሯቸው ነበር። ነብዩ ከምንም ነገር በፊት ታማኝ ናቸው። ከአምላክ የተላለፈላቸውን መልእክት በታማኝነት አድርሰዋል። በማህበረሰባቸው ውስጥ መተማመንን አጽንተዋል። መረጋጋትን አስርጸዋል። ስለ ታማኝነት አስፈላጊነትም ሰብከዋል። የዚህ ሁሉ ምግባራቸው መነሻ የስብዕናቸው ቁንጮ ለህዝባቸው የነበረው እዝነት ነው። በሐዘን ዓመት ምንም እንኳን ሙስሊም ባይሆኑ ከለላ ያደርጉላቸው የነበሩት አጎታቸው አቡ ጣሊብ በሞቱ ጊዜ ከለላን ፍለጋ ወደ ጣይፍ ተጉዘው ነበር። ግን እዛ ሲደርሱ የጠበቃቸው ሌላ ነው። ህፃናትና አብዶች ይደበድቧቸው ጀመር፣ ጫማቸው በደም እስኪሞላ ድረስ። በዛን ጊዜ ነበር መልአኩ ጅብሪል ይመጣና ላጥፋልህ እንዴ ሲል ይጠይቃቸዋል። እርሳቸው ግን አልተቀበሉትም። ይልቁንም እጃቸውን ከፍ በማድረግ ጌታዬ ሆይ እነዚህ ሰዎች ስለማያውቁ ነውና ይቅር በላቸው ሲሉ አቻ የለሽ እዝነታቸውን አሳይተውናል። እስኪ ለሁላችሁም አንድ ጥያቄ ልጠይቃችሁ። እናንተን ለ21 ዓመት ያሳደዷችሁ፣ ለ3 ዓመታት በረሃብ አድማ የቀጧችሁ፣ ብሎም ባልደረቦቻችሁን በጭካኔ ለገደሉባችሁ ሰዎች በተራችሁ ኃይል፣ ስልጣን፣ ሹመት፣ ድል፣ አሸናፊነት የእናንተ በሆነ ሰዓት ምን ታደርጉ ነበር? መልእክተኛው የአላህ ሰላምና እዝነት በእርሳቸው ላይ ይሁንና ያደረጉት ግን ይሄንን ነበር። እናንተ ሰዎች ሆይ ዛሬ ምን የምፈርድባችሁ ይመስላችኋል አሏቸው። እነርሱም ያን ሁሉ በደል አድርገው አላፈሩም። አንተ እኮ ደግ ወንድማችን ነህ፣ ደግና አዛኝ የነበረ የወንድማችን ልጅ ነህ ባሏቸው ጊዜ اذهبوا فأنتم الطلقاء፣ ሂዱ እናንተ ነፃ ናችሁ በማለት የበደልን ጽልመት በይቅርታ ብርሃን መሻገር የቻሉ ምርጥ ነብይ ናቸው። ከዚህ ሁሉ እውነተኝነት፣ ታማኝነት፣ ቸርነት፣ ቻይነት፣ ትህትና፣ እዝነታቸው ጋር ጀግናም ነበሩ። አንድ ለአንድ ጦርነት ላይ ተሸንፎ የማያውቀው የአጎታቸው ልጅ የሆነው አሊ አላህ መልካም ስራውን ይውደድለትና ስለሳቸው ጀግንነት ሲመሰክር በከባባድ ሁኔታዎች እጅግ በፈራንባቸው ሰዓቶች ከጀርባቸው እንሸሸግ ነበር ይለናል። በአስቸጋሪው የሁነይን ዘመቻ ጊዜ ሰሃቦች በድንጋጤ መሸሽ ጀምረው ነበር። በዛ ጊዜ ግን መልእክተኛ ወደፊት በመውጣት እኔ ነብይ ነኝ፣ እኔ የአብዱል ሙጠሊብ ልጅ ነኝ፣ አልፈራም ሲሉ የሰሃቦቻቸውን ልብ በወኔ መሙላት ችለው ነበር። ወደ ፍልሚያውም እንዲመለሱ ማድረግ ችለዋል። ሆኖም ግን ይሄ ሁሉ ጀግንነት የሳቸው ሆኖ ሳለ አንድም ቀን ለግል በቀላቸው ተጠቅመውበት አያውቁም። በጥቅሉ አላህ ሱብሓነሁ ወተዓላ መልእክተኛውን አዛኝ አባት፣ ተወዳጅ የትዳር አጋር፣ ፍትሃዊ የሀገር መሪ፣ ጀግና ወታደር፣ አስተዋይ መምህር አድርጓቸው የስብዕናዎች ሁሉ መሰባሰቢያ አድርጓቸው ሲያበቃ ለእኛ ደግሞ ሁለንተናዊ አርአያ ልኮልናል። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا። እርሳቸውን መከተል የስኬት ሁሉ ሚስጥር ነው እያልን እኚህ ውድ ነቢይ ከሀበሻ ጋር ስለነበራቸው ቁርኝት ወደምታዩበት stand እንድትሄዱ ጋብዛለሁ። ስለነዚህ ውድ ነቢይ ደግሞ በስፋት ማወቅ ከፈለጋችሁ መጽሐፍቶች እዚህ ይገኛሉ። እዛ ሄዳችሁ እንዴቱ ከኔ ጋር ስለነበረን ቆይታ ከልብ አመሰግናለሁ።
የአላህ ሰላምና እዝነት በእናንተ ላይ ይሁን። እንኳን ወደ መሐባ ኤግዚቢሽንና ፌስቲቫል እንዲሁም ስለ ነቢዩ መሐመድ የአላህ ሰላምና እዝነት በሳቸው ላይ ይሁን ከሀበሻ ጋር ምን አይነት ግንኙነት እንደነበራቸው በአጭሩ መረጃ ወደምታገኙበት stand በሰላም መጣችሁ። አብሬያችሁ የምቆየው ሀያት ዳውድ ነኝ። መልካም ቆይታ። ኢስላም ሲነሳ ነቢዩ መሐመድ፣ ነቢዩ መሐመድ ሲነሱ ሀበሻ መነሳቷ የማይቀር ነው። ምክንያቱም እስልምና ከመካ ቀጥሎ ከሌሎች ሀገራት ብሎም ከመዲና ቀድሞ የገባው ወደ ሀበሻ ምድር ነው። ነቢዩ መሐመድ የአላህ ሰላምና እዝነት በሳቸው ላይ ይሁን ከሀበሻ ጋር ግለሰባዊ፣ ማህበረሰባዊና ሀገራዊ የሚያስተሳስራቸውን በአንጻሩ እንቃኛለን። የመጀመሪያውን ቅኝታችን የምናደርገው በነቢዩ ዙሪያ ትልቅ ተጽዕኖ ያሳደሩ ሀበሻዊ ግለሰቦችን በመጥቀስ ነው። ከነዚህም መካከል በረካ ኡሙ አይመን ከነቢዩ ውልደት እስከ ህልፈታቸው ከልጅነት ኮትክታ ያሳደገች፣ ከ6 ዓመታቸው ጀምሮ የእናትነት ኃላፊነት ኑዛዜን እንዲሁም እንክብካቤን ተቀብላ በእቅፏ የኖረች፣ ነቢዩም ሆነው እስልምናን ሲያስተምሩ ከማለዳ ከተቀበሉ አራት ሰዎች መካከል አንዷ ኡሙ አይመን በረካ ስትሆን ነቢዩም አንቺ እኮ ማለት በረካ ከእናቴ በኋላ እናቴ ነሽ ያሏት የመሰከሩላት ድንቅ ሀበሻዊት እንስት ናት። በረካም በነቢዩ አንደበት የጀነት ሴት ማግባት የፈለገ ኡሙ አይመን በረካ ያግባ በማለት የጀነት ሴት መሆኗን የመሰከሩላት ድንቅ ሀበሻዊ እንስት ናት። ነቢዩ መሐመድና ሀበሻ በእናትነት ብቻ አላበቃም ትስስራቸው። ሌላኛው የነቢዩ አዛን አድራጊ ወይም ጥሪ አድራጊ በመባል ይታወቃል። ያኔ በባርነት ውስጥ የሚኖር ተራ አገልጋይ ቢሆንም በአላህ አንድነት አምኖ በነቢዩ መሐመድ መልእክተኝነት መስክሮ ከአለቃዎች የሚመጣውን ስቃይና ግርፍ ተቋቁሞ በአላህ አንድነት አሃድ አሃድ አላህ አንድ ነው እያለ በእምነቱ እስከ መጨረሻው የጸና ታላቅ ሀበሻዊ አርማ ነው ቢላል ኢብኑ ረባህ። ታዲያ ዓለም ላይ የአዛን ጥሪ በተስተጋባው ቁጥር የቢላል ብሎም የዘር ግንዱ መመዘዣ የሆነችውን ሀገረ ኢትዮጵያ እንድናስታውስ ግድ ይለናል። ቢላል በነቢዩ ትእዛዝ ካዕባ ላይ ወጥቶ የመጀመሪያውን የአዛን ጥሪ በዛ መረዋ ድምፁ ያስተጋባ፣ በጀነቱም ኮቶ የተሰማ፣ ከሀበሾችም ቅድሚያ የሚሰጠው ታላቅ ሰው ይህ ነው ቢላል ኢብኑ ረባህ። አላህ መልካም ስራውን ይውደድለት። ነቢዩ ሙሐመድና ሀበሻ ማህበራዊና ሀገራዊ ትስስራቸው ትንሽ ዘለግ ያለ ታሪክ ያለው ነው። በእርግጥም ይህንን አጋጣሚ የሚያሳየን በአረባውያንና በመካ በሀበሻ ምድር የነበረው ትስስር ነቢዩ መሐመድ ባልደረቦችን ወደ ሀበሻ ከመላኩ በፊት የቀደመ ነው። ይህንንም ክስተት የሚያሳየን አመር ኢብኑ አስ የተባለው የቁረይሽ ባላባት ነቢዩ መሐመድ ባልደረቦቻቸው ላይ መካ ላይ ያለውን ጫና ሸሽተው ህዝቦቻቸውን ወደዚች የእውነትና የፍትህ ሀገር ኢትዮጵያ በሰደዷቸው ጊዜ ለዲፕሎማሲ የተላከው አምር የቀደመውን የዲፕሎማሲ ግንኙነት በማሰብ ነበር። ቢሆንም ንጉስ ነጃሺ ግን የሁለቱንም ጎን መስማት አለብኝ በማለት የስደተኞች መሪ የነበረውን ጃዕፈር ሙስሊሞችን አስጠርተው ምንድን ነው አዲስ ያመጣችሁት እስልምና? እስቲ ስለ ሃይማኖት አስረዳኝ በማለት ጃዕፈርን ጠየቁት። ጃዕፈርም ከቁርአን አንቀጽ የሆነውን የመርየም ወይም የማርያምን ምዕራፍ አነበበለት። ንጉስ ነጃሺን በመገረም በአምላክ እምላለሁ ይህ ሰው ያነበበው እኮ ከወንጌል ስንጥር እንኳን የተለየ አይደለም፣ እነሱን ለማንም አሳልፌ አልሰጥም በማለት ከአረባ የመጡትን ስደተኞች በሀገራችን ኢትዮጵያ ከለላን ሰጣቸው። ንጉስ ነጃሺም የፍትህ ንጉስ መሆናቸውን አስመስክረዋሉ። አላህ መልካም ስራቸውን ይውደድላቸው። በእርግጥም ንጉስ ነጃሺ ከመሞቱ በፊት ይህን መልእክተኛ ነቢዩ መሐመድን ማየት አለብኝ ብሎ ጉዞ ሲጀምር በ9ኛው ዓመተ ሂጅራ በ630 እንደ አውሮፓውያን አቆጣጠር ህይወቱ አልፏል። ነቢዩም ዛሬ ተነሱ፣ አማኝ የሆነ ሰው ሞቷል፣ ወንድማችን አስሐማ ሞቷል፣ ተነሱ ከሩቅ የሚሰገድን ስግደት እንስገድበት በማለት በንጉስ ነጃሺ ላይ እንደሰገዱበት ታሪክ ያወሳል። ሌላኛው በሀበሻና በአረባውያን የነበረው ግንኙነት ከዚህም በተሻለ በወግ፣ በስነ ጥበብ፣ በባህል ይተሳሰሩ ነበር። ለምሳሌ ያክል የሀበሻ ሰዎች በመስጂድ ውስጥ በጦር እንዴት እንደሚጫወቱ ነቢዩ መሐመድ አይሻን ጠርተው ተመልከቺ የአቢሲኒያ ሰዎች እንዴት በጦር እንደሚጫወቱ ብለው አይሻን ጋብዘዋት እንደተመለከተች እናታችን አይሻ ትናገራለች። ትስስራቸው በዚህ ብቻ አላበቃም። በጋብቻ ወቅት የሚሰጠው የጥሎሽ ማለት በሰርግ ጊዜ የሚሰጠው ጥሎሽ ከኛ ነው የወረሱት። መጽሐፍ የሚለውን የቁርአን ስያሜም ከኛ ነው የተወሰደው። ሌሎች የአማርኛ ቃላት ለምሳሌ እንደ ስም፣ ቤት፣ ደም፣ መናፍቅ ይካተቱበታል። ከሀበሻና ከአረባውያን የነበረው የዲፕሎማሲ፣ የኢኮኖሚ፣ በባህል፣ በሃይማኖት ከዛም በዘለለ ሀገረ መንግስትን የገነባ ነው። ለምሳሌ ያክል በእኛ አሁን የምንኖርባት ኢትዮጵያ ለብዙ ስልጣኔቶች መገለጫ ትሆናለች። ለምሳሌ ያክል የአዳል፣ የኢፋት፣ የሸዋ ግዛቶች ይጠቀሳሉ። የሸዋ ግዛት በ895 ከኢፋትና ከአዳል ቀደም ብሎ የተመሰረተ ግዛት ነው። ከነቢዩ መሐመድ ከሀበሻ ጋር ያላቸውን ትስስር በባህል፣ በወግ፣ በሀገር፣ በማህበረሰብ በአንጻሩ አይተናል። ስላዳመጣችሁኝ እጅግ እያመሰገንኩኝ ወደ ቀጣዩ stand እንድትሄዱ በአክብሮት እጋብዛለሁ።
عليك صلاة الله።
በአላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ በሆነው የጌታዬ ሰላም እዝነትና በረከት በእናንተ ላይ ይሁን። እንኳን ወደ መሀባ ኤግዚቢሽን እንዲሁም ወደዚህ stand በሰላም መጣችሁ። በቆይታችሁ ስለ እስልምና እንዲሁም ስለ መልእክተኛው ለየት ያለ ምልከታና እውቀት እንዳገኛችሁ ተስፋ አደርጋለሁ። ከኛ ጋር በሚኖራችሁ ቆይታ መልእክተኛው ይዞት የመጡት ሰማያዊ መልእክት ምን አይነት ስልጣኔ መገንባት ቻለ ከሚለው አንስተን እዚች ምድር ላይ ያደረገውን አስተዋጽኦ በወፍ በረር የምንቃኝላችሁ ይሆናል። ይህንን ስልጣኔ በማስቃኘት ሂደት ውስጥ እኔ ያስሚን ነስሪ አብራችሁ ቆይ ይሆናል። የማትቆጩበት ጊዜ ታሳልፋላችሁና አብራችሁን ቆዩ። አንድም ማህበረሰብ ወደ ላቀ ስብዕናና ከፍ ወዳለ እርከን የሚያደርስ ማህበራዊ ስርዓት ስልጣኔ ይባላል። የማህበረሰቡ ስልጡንነት የሚለካው ደግሞ በኢኮኖሚ፣ በአመራር ስርዓት፣ በስነ ምግባር እንዲሁም በጥበብና በሳይንሳዊ ግኝቶች ልቆ ሲገኝ ነው። የእኛ ስልጣኔም በእነዚህ አራቱም እርከኖች ከማህበረሰብ አልፎ ሀገረ መንግስትን በጋራ ስብዕናና በላቀ እርከን ላይ ማድረስ የቻለ ስርዓት ፈጥሯል። በእነዚህ አራት እርከኖች ደግሞ ምን አይነት አበርክቶች ነበሩት ብላችሁ መጠየቃችሁ አይቀሬ ነውና በግለሰብና በተቋም ደረጃ የነበረውን አበርክቶ ለአብነት ያክል እንጠቅስላችኋለን። በመጀመሪያም በጥበብና በሳይንሳዊ ግኝቶች መስክ الحكمة ضالة المؤمن أينما وجدها فهو أحق بها፣ ጥበብ የጠፋች የሙስሊሞች ንብረት ናት፣ የትም ያገኛት እንደሆነ ባለቤቷ እርሱ ነው እንዲል ነቢያዊ አስተምህሮ ኢስላም ጥበብን፣ ምርምርና ትምህርትን ወደ ጌታው መቃረቢያ መንገድ አድርጎ የያዘን ትውልድ መፍጠር ችሏል። በሂሳብ ዘርፍ አልኸዋሪዝሚና አልባጢኒን ማንሳት እንችላለን። አልጀብራን፣ የሳይንስና cosine ህጎችን እንዲሁም የብዙ የቴክኖሎጂ ፈጠራዎች አንኳር የሆነውን ዜሮ ቁጥር አጠቃቀም ለዚች ምድር አበርክተውልናል። ኪሚያ ከሚለው አረብኛ ቃል የተመዘዘው የኬሚስትሪ እውቀት የኢብኑ ሀያን የማይፋቅ አሻራ አርፎበት ነበረ። በሕክምና ዘርፍ ባየን ጊዜ የብዙ የሕክምና ትምህርት ቤቶች ማጣቀሻ መጽሐፍ የሆነውን Canon of Medicine መጽሐፍ አዘጋጅ ኢብኑ ሲናን፣ የመድኃኒት ልኬትና ቀመር አስተዋዋቂውን አራዚ ማንሳት እንችላለን። እነዚህ ምሁራኖቻችን በደም ዝውውር፣ ስጋ ደዌ፣ ቀዶ ጥገናና የተለያዩ የሕክምና ዘርፎች የራሳቸውን ጥናትና ምርምር ለዚህ ዓለም አበርክተውልናል። የስነ ማህበረሰብ ወይም ሶሺዮሎጂ አባት ተብሎ የሚጠራው ኢብኑ ኸልዱን፣ የምስራቁ የፍልስፍና አይነቶች ኢብን አረቢ፣ ፋራቢ እና ኢማም አልገዛሊ የምዕራቡን የእውቀት መዘውር ለዓመታት ማንበርከክ የቻሉ የዚህ ስልጣኔ ቀንዲልና እንቁዎች ነበሩ። እውቀትን ካንቀልባ እስከ ቀብር ፈልጓት በሚለው ነብይ አስተምህሮ የተቃኘው ይህ ስልጣኔ በግለሰቦች ጥናትና ምርምር ላይ ብቻ የታጠረ አልነበረም፣ በተቋማት ግንባታ ላይ በጣም ያበበ ቢሆን እንጂ። ለዚህም 1000 ዓመትን ያስቆጠረው የአልቀረወይን ዩኒቨርሲቲ፣ የቤቱል ሂክማ የቋንቋና የፍልስፍና ተቋም እንዲሁም ደግሞ የአዝሃር ዩኒቨርሲቲዎች ሕያው ማሳያ ይሆኑናል። ጥናትና ምርምርን የሁለት ዓለም ፍኖትና መዳኛ አድርጎ የሚሰብከው እስልምና መስጂዶቹን ሳይቀር ለጥናትና ምርምር ተቋምነት ይጠቀምባቸው ነበረ። ዓለም ምድርን ከተዘረጋች ምንጣፍ ለይቶ በማያይበትና Dark Age ን ወይም ጨለማውን ዘመን በሚገፋበት በዛ ዘመን የቁርጡባ መስጂዶቹ ስለ መሬት ክብነትና ስለ ፀሐይ መዋር ጠለቅ ያሉ ውይይቶች ይካሄዱ ነበረ። ከማንበብና መጻፍ አልፎ ሚሊዮን መጻሕፍትን በውስጡ የያዘውን የካይሮውን ፋጢሚያ ቤተ መጻሕፍት፣ የነ ኢብኑ ሲና ፋና ሲያበራ ባግዳድን የሕክምና ከተማ እስከ ማስባል ያደረሳትን የበዙ የሕክምና ተቋማትን እንዲሁም የመጀመሪያውን የተደራጀ የነፃ ሕክምና አገልግሎት መስጫ በካይሮውን ያሰፈረው ይህ የኛ ስልጣኔ ነበረ። ሌላው ስልጣኔያችን የሚታይ አሻራውን ያሳረፈበት መስክ ስነ ህንፃ ነው። ለዚህም አንደሉስን ወይም ስፔንን፣ የኮርዶቫን ግንቦች፣ የቆስጠንጢንያ ወይም ደግሞ የአሁኗን ኢስታንቡል ደጃፎች ማየት ከበቂ በላይ ነው። የእስላማዊ ስልጣኔ ልዩ መገለጫው ስነ ምግባራዊ ስልጣኔ መሆኑ ነበረ። እኔ የተላኩት መልካም ስነ ምግባር ላሟላ ነው ብሎ በሰበኩት ነቢይ የታነጸው ይህ ትውልድ ለሰዎች መልካም የሚሻ፣ ማህበረሰባዊ ጥቅምን የሚያስጠብቅ፣ ከርካሽ ነገሮች የራቀ፣ መርህን የተንተራሰ፣ እሴቱን የጠበቀና በንዋይ ፍቅር ያልተዛባ ስልጣኔ ሊያሻገር ችሏል። በጦርነት ጊዜ ሳይቀር ፍትህን የተላበሰና ፍትህን የሚሰብክ፣ እዝነትን የተላበሰ፣ ሴቶችን፣ ህፃናትን፣ አቅመ ደካሞችን፣ እጽዋትን እንኳን የማይነካ፣ ሰላምን የሚሰብክ፣ ምርኮኞቹ ላይ ሳይቀር ሰላምን የሚዘራ የሆነ የስነ ምግባር አለኝታ ነበረ። ይህ ስነ ምግባር የማህበረሰባዊ እዝነትና ህዝባዊ ንጽህናን የተላበሰ የእውቀት ውልደትም ነበረ። ለዚህ አንደሉስ በቂ ማሳያችን ናት። አንደሉስ የምድር ገነት ተብላ ትጠራ ነበረ። ውስጧ በነበሩት የመናፈሻዎቿና ጽዳቷ ወደር አይገኝላትም። ውስጧ የነበሩት ከ600 በላይ የሆኑ መንፈስ ማደሻ የሆኑ መስጂዶቿ፣ የነፃ ሕክምና አገልግሎት መስጫ ተቋሞቿ እንዲሁም የቤተ መጻሕፍቶቿ ብዛት የአዋቂዎች ከተማ ያስብላት እንደነበረ ታሪክ አስነብቦናል። ሌላው ስልጣኔያችን የማይሻር አሻራውን ያሳረፈበት መስክ አመራር መስክ ነበረ። ሹራን ወይም ምክክርን መሰረት ያደረገን ውሳኔ የሃይማኖቱ አንድ ቀኖና አድርጎ የሚሰብከው እስልምና ሰይፈቱል መዲናን የመሰለ በአይሁዶች፣ በክርስቲያኖችና በሙስሊሞች በጋራ ስምምነት የጸደቀ የቃል ኪዳን ሰነድ ወይም ህገ መንግስትን ያረቀቀው በመልእክተኛው የአላህ ሰላምና እዝነት በሳቸውና በሳቸው ዘመን ነበረ። ይህ የአመራር ፍልስፍና በሳቸው ጊዜ ብቻ አላበቃም። ከሳቸው ህልፈት በኋላ በመጡት በሁለተኛው ተተኪ መሪ በዑመር ዘመን ዑመር ኢየሩሳሌምን በከፈቱና በቁጥጥራቸው ስር ባስገቡ ጊዜ ከኢየሩሳሌም ሙስሊም ካልሆኑ ሰዎች ጋር ግብራቸውን እስከከፈሉና በሕግ አግባብ እስከተዳደሩ ድረስ የዑመር መንግስት የራሳቸውን የንብረታቸውን እንዲሁም የአምልኮ ቦታዎቻቸውን ደህንነት አስጠብቆ ሃይማኖታቸውን እዛ ምድር ላይ እንዲተገብሩ እንደሚፈቅድላቸው የተዋዋሉበት ውል ለዲፕሎማሲያዊነት ማሳያ ሁልጊዜ በአበይትነት ይጠቀሳል። እንግዲህ ይህ ስልጣኔ በአመራርና በተመሪ መካከል በሕግ ፊት እኩልነትን ያጸደቀ፣ ለመለኮታዊ መርህ ራሱን ያስገዛ የብዙ የአመራር ፍልስፍናዎች ባለቤት የሆነ ድንቅ ስርዓትም ነበረ። ሌላው ደግሞ የእኛ ስልጣኔ አሻራ ያረፈበት መስክ የኢኮኖሚ ዘርፍ ነበረ። ታማኝና እውነተኛ ነጋዴ በላቀ የገነት ስፍራ ውስጥ ከእውነተኞችና ከመስዋዕቶች እኩል ዘውታሪ ይሆናል ብሎ የሚሰብከው እስልምና ከአራጣ የጠራና ከወለድ የተብቃቃ የንግድ ስርዓት ነበረው። ከወርቅ ግብይት አንስቶ ሰክ ከሚለው አረብኛ ቃል እስከተወሰደው የቼክ ግብይት ድረስ import export ን ያስተዋወቁት የእኛ ስልጣኔ ቀንዲል የነበሩት ሲራራ ነጋዴዎቻችን ነበሩ። ድህነትን ለማስወገድ ሀብታሙ ለድሃው የሚሰጠው ምጽዋት ወይም ዘካ የሃይማኖቱ አንድ ግዴታ አድርጎ የሚሰብከው እስልምና በነበረበት ዘመን በዑመር ኢብኑ አብዱልአዚዝ ያገዛዝ ዘመን ይህን ምጽዋት ወይም ዘካን የሚቀበል መጥፋቱ ለአእምሮ ትንግርት የሆነና የስልጣኔያችንን ደግሞ ምጥቀት የሚያሳይ አንድ አጋጣሚያችን ነው። በዛ ዘመን ከሰው ተርፎ አዕዋፍት ራሱ ይመገቡ የነበሩት ከግምጃ ቤት በወጣላቸው ምግብ ነበረ። እንግዲህ ይህ ስልጣኔ በእነዚህ አበርክቶቹ ላይ ብቻ ታጥሮ አልቀረም ነበረ። ምድር ላይም የምር የሚንቀሳቀስ ስርዓትን ገንብቷል። ከመልእክተኛው ህልፈት በኋላ የመጣው የኹለፋው ራሺዲን ወይም የቅን መሪዎቹ ዘመን ለ29 ዓመታት ሲቆይ ከካይሮ እስከ ኢራን የተዘረጋ ግዛትን አስፋፍቶ ነበረ። ከዛ በኋላ የመጡትና ለመቶ ዓመታት የቆዩት ኡማውያን ዋና ከተማቸውን ደማስቆ ላይ አድርገው ከምዕራብ ቻይና እስከ ደቡብ ፈረንሳይ፣ ከሰሜን አፍሪካ እስከ ስፔን የተዘረጋ ግዛትን ማስተዳደር ችለው ነበረ። ከዛ በኋላ የመጡት አባሳዊያን እንዲሁም ፋጢማውያንና ሌላ ንጉሳዊ ግዛቶች የዓለምን 2/3 ለ500 ዓመታት በኢስላም ጥላ ስር አኑረው ነበረ። አብዛኛው ምዕራብ አውሮፓ በኢስላም ጥላ ስር ያስተዳደሩትና ለ600 ዓመታት የቆዩት ኦቶማን ቱርኮች የኢስላምን ፋና በእንቁ ያበሩ ነበሩ። እንግዲህ ይህ ስልጣኔ ቁስ አካልን ከመንፈስ፣ ስነ ምግባርን ከእውነት ጋር ማስተሳሰር የቻለ ላይሻር የታተመ ድንቅ አሻራችን ነበረ። በሃይማኖትና በፈጣሪ አንድነት ላይ የተመሰረተ በመሆኑ በዓላማው፣ በህግጋቱና ከሰዎች ጋር ባለው መስተጋብር ሁልጊዜም ቢሆን አንድ መሆንን ሰብኳል። ህግጋቱን ያረቀቀው ደግሞ እንከን አልባ የሆነ ፈጣሪ አላህ በመሆኑ ደግሞ ይሄ ብርሃን ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ ዓለማችንን አብርቶ ፍትሃዊ አስተዳደርን የምርም እቺ ምድር ላይ ማንገስ ችሎ ነበረ። እንግዲህ በቆይታችን ከስልጣኔ ምንነት አንስተን እቺ ምድር አሁን ያለችበትን ቅርጽ እንድትይዝ የእኛ ስልጣኔ ያደረገውን አበርክቶ ባህርን በጭልፋ በሆነ መልኩ ቃኝተናል። ይህንን ስልጣኔ በጠነሰሱልን በመልእክተኛው ላይ ብዕሮች በከተቡት፣ አንደበቶች በተናገሩት፣ ጆሮች ባደመጡት ልክ የአላህ ሰላም፣ እዝነት፣ በረከት ይሁን እያልኩኝ እናንተን ወደ ቀጣዩ stand ሸኛችኋለሁ።
عليك صلاة الله።
የአላህ ሰላምና እዝነት በእናንተ ላይ ይሁን። እንኳን ወደ መሀባ ኤግዚቢሽንና ፌስቲቫል እንዲሁም ወደዚህ ልዩ stand በሰላም መጣችሁ። ይህን stand ከሌሎች ልዩ የሚያደርግበት ዋነኛ ምክንያት ሌሎች ሙስሊም ያልሆኑ ታላላቅ ሰዎች ነቢዩ መሐመድን የአላህ ሰላምና እዝነት በእሳቸው ላይ ይሁን እንዴት እንደገለጿቸው ስለምንመለከትበት ነው። የነቢዩ መሐመድ ታላቅነት ማስተባበል ሰማይና ምድርን የመካድ ያህል ነው። ለዚህ ታላቅ ስብዕና ለመመስከር ያልተሽቀዳደመ የለም ቢባል ማጋነን አይሆንም። የመልእክተኛው መልእክት የተቀበሉም ሆነ ያልተቀበሉ እርሳቸውን ከማወደስ ወደ ኋላ አላሉ። ልብ ይህን ግለሰብ ካወቀ በኋላ፣ ጆሮ ስለ ስብዕናቸው ምጥቀት ካደመጠ በኋላ፣ ምላስ ስለሳቸው አሉታዊ ነገር ለመናገር አይደፍርም። አንደበቶች ስለ መልእክተኛው አውርተው አይጠግቡም። ብዕሮች ለዘመናት የዓለማት እዝነት የሆኑትን የአላህን መልእክተኛ ከማላቅ አልሰነፉም። ሼሆች ስለሳቸው ያሰፈሩ ቢሆንም ለአብነት ያክል ጥቂቱን እንመለከታለን። ስሜ አስማሴ ይባላል። የመጀመሪያ የሚሆነው ሊዮ ቶልስቶይ ራሽያዊ ጸሐፊ እንዲሁም ራሽያዊ ጸሐፊና ፈላስፋ እንዲህ ሲል ስለ ነቢዩ መሐመድ የአላህ ሰላምና እዝነት በእሳቸው ላይ ይገልጽልናል። ነቢዩ መሐመድ ማህበራዊ ማዕቀፉን ካቀነቀኑ ታላላቅ የለውጥ አቀንቃኞች መካከል አንዱ መሆኑ የሚያጠራጥር አይደለም። አንድን ህዝብ ወደ እውነት መርቶ ወደ ሰላም መረጋጋት እንዲዘነብሉ፣ ጨዋነትን እንዲመርጡ፣ እንዲሁም ሰዎቹን ከደም አፋሳሽነት እና ሰዎቹን ለጣዖት መስዋዕትነት ከማድረግ እንዲታቀቡ፣ እንዲሁም ለልማትና ስልጣኔ በራቸውን እንዲከፍቱ ከአሁን በፊት በአረቦች ታሪክ ያልተቻለ ቢሆን ለእሱ ግን ተሳክቶለታል ይለናል Who is Muhammad በሚለው መጽሐፉ። በቀጣይም ጆርጅ በርናርድ ሾው የኖቤልና የኦስካር ተሸላሚ እንዲሁም በምዕራቡ ዓለም ተጽዕኖ ካሳደሩ አሳቢያን አንዱ ነው። እንዲህ ሲል ስለ ነቢዩ መሐመድ የአላህ ሰላምና እዝነት በእሳቸው ላይ ይሁን ይገልጽልናል። ዓለማችን እንደ ነቢዩ መሐመድ ያለ ብርሃናማ አስተሳሰብ ያላቸው ሰዎች እጅግ በጣም ያስፈልጋታል። ይህን ዘመናዊ ዓለም እንደ መሐመድ ያለ ሰው ቢመራት ኖሮ ዓለም ካለችበት ችግር መፍትሄ ከመስጠት ባሻገር ሰላምና ደስታ ያጎናጽፋት ነበር። የመሐመድን ሃይማኖት በአስፈላጊነቱ ምክንያት ሁልጊዜም ሳከብረው ቆይቻለሁ። ለእኔ ይለናል ጆርጅ፣ ለእኔ ከሃይማኖቶች ውስጥ የመቀየር የመቀየጥ ኃይል ኖሮት ለተቀያሪ የተፈጥሮ ዑደት በሁሉ ዘመን የሚያገለግል ብቸኛ ሃይማኖት ሆኖ ይታየኛል። መሐመድን አጥንቼዋለሁ። ድንቅ ሰው ነው። እርሱ በእኔ አመለካከት ጸረ ክርስቶስ ሳይሆን፣ ልብ በሉ፣ ጸረ ክርስቶስ ሳይሆን የሰው ልጆች መድህን ተብሎ ሊጠራ ይገባዋል ሲል The Genie in Islam በሚለው መጽሐፉ ላይ አስፍሮልናል። በተመሳሳይ ሁኔታ ማይክል ኤች ሃርት እናገኘዋለን። ማይክል ኤች ሃርት አሜሪካዊ ስነ ጠፈር ተመራማሪ እንዲሁም መቶዎቹ በሰው ልጅ ታሪክ ውስጥ ተጽዕኖ ያሳደሩ ሰዎች በደረጃ በሚለው መጽሐፉ እውቅና ያገኘ ነው። በዚሁ መጽሐፍ ላይ ነቢዩ መሐመድን የአላህ ሰላምና እዝነት በሳቸው ላይ ይሁን አንደኛ ያስቀመጡ ሲሆን በሁለተኛ ለም ሰር አይዛክ ኒውተን፣ በሶስተኛ ደግሞ ኢየሱስን ነው። ከዛ እንዲህ ሲል ይቀጥላል። በታሪክ ተጽዕኖ ያሳደሩ ሰዎችን በደረጃ ስመድብ መሐመድን በአንደኝነት ማስቀመጤ ብዙ ሰዎችን ሊያስገርምና ሊያጠራጥር ይችላል። ነገር ግን እሱ በሃይማኖታዊም ሆነ በዓለማዊ ደረጃ እጅግ በላይ ስኬት ማስመዝገብ የቻለ ብቸኛ ሰው ነበር ሲል መቶዎቹ በሰው ልጅ ታሪክ ተጽዕኖ ያሳደሩ ሰዎች በደረጃ በሚለው መጽሐፉ ላይ አስፍሮልናል። በመቀጠልም የፈረንሳይ ባንዲራ አሁን በሚታወቅበት መልኩ እንዲቀጥል ያደረገ እውቅ የፖለቲካ ሰው ነው፣ አልፎንስ ዴላማርታይን። አልፎንስ ዴላማርታይም እንዲህ ሲል ስለ ነቢዩ መሐመድ የአላህ ሰላምና እዝነት በሳቸው ላይ ይህን ይገልጽልናል። የዓላማ ግዝፈት፣ የማሳኪያ መንገድ ማነስና አስገራሚ ድል ለሰው ልጅ ድንቅ ስኬት መለኪያ መስፈርቶች ከሆኑ በዘመናዊ ዓለም ታሪክ ማነው ደፍሮ መሐመድን ከሌላ ሰው ጋር ማወዳደር የሚችል? ከሰዎች መካከል ዝነኝነት ግን የተጎናጸፉት እኮ በፈጠሩት መሳሪያና ሕግና ግዛት ብቻ ነው። ከቁሳዊ ኃይል የዘለለ ስኬት የላቸውም። እርሱም በአይናቸው ስር ሲፈረካከስ ያዩት ጊዜያዊ ኃይል ነው ይለናል። አልፎንስም እንዲህ ሲል መዘርዘሩን ይቀጥላል። ፈላስፋ፣ አንደበተ ርቱዕ፣ ነብይ፣ ሕግ አውጪ፣ የሀሳብ አስገባሪ፣ የምክንያታዊና ምስል አልባ እምነት መልሶ አቋቋሚ፣ የ20 ምድራዊና የአንድ መንፈሳዊ ግዛት መስራች መሐመድ የሰው ልጅ ታላቅነት ሊለካባቸው በሚችል መስፈርቶች ጠቅላላ ብንለካው ከእርሱ የላቀ ሰው አለን ብለን ለመጠየቅ እንገደዳለን ሲል Histoire de la Turquie በሚለው መጽሐፉ ላይ አስፍሮልናል። በመቀጠል ከፈረንሳይ ወደ ህንድ ስንጓዝ ህንድን ከእንግሊዝ ቅኝ ግዛት ነፃ ያወጣ የሰላማዊ ትግል መሪ እንዲሁም የነፃነት ቀንዲል በመባል የሚታወቀውን ማህተመ ጋንዲ እናገኘዋለን። ማህተመ ጋንዲም እንዲህ ሲል ስለ ነቢዩ መሐመድ የአላህ ሰላምና እዝነት በእሳቸው ላይ ይስፈን ይገልጽልናል። በሚሊዮን የሚቆጠሩ ህዝቦችን ልብ በጭብጡ ስላስገባው ሰው ምርጥ የህይወት ቅጽበቶች ለማወቅ ፈለኩኝ። አንብቤ ስጨርስም በዚያን ወቅት በነበረው የህይወት ማዕቀፍ ውስጥ ለእስልምና ቦታ ያስገኘለት የሰይፍ ኃይል እንዳልሆነ ከምንም በላይ አመንኩኝ። ይልቁንም ቦታ ያስገኘለት የነቢዩ መሐመድ ቅልል ያለና በመተናነስ የተሞላ ህይወት፣ እንከን የለሽ ቃል ኪዳን አክባሪነት፣ ለጓዶቹ ያሳየ የነበረው ፍጹም መሰጠት፣ የተስተዋለበት ታላቅ ወኔና ፍርሃት አልባነት እንዲሁም በአምላክና ተልእኮ ላይ የነበረው ጥልቅ መተማመን ነበር። ትግሉን ያስኬደለትና በየመንገዱ ያገኘውን እንቅፋት ያስገበረለት ሰይፍ ሳይሆን እነዚህ ባህሪዎቹ ነበሩ ይለናል ማህተመ ጋንዲ። በስተመጨረሻ ማህተመ ጋንዲ እንዲህ ሲል ስሜቱን ይገልጽልናል። የመሐመድን የህይወት ታሪክ መጽሐፍ ሁለተኛ ጥራዝ አንብቤ ጨርሼ ስዘጋው ስለ ታላቅ ህይወቱ ማነበው ነገር ባለመኖሩ እያዘንኩ ነበር ሲል Young Indian በሚለው በ1924 በታተመው ጋዜጣ ላይ አስፍሮልናል። እስካሁን በአጠቃላይ በነበራችሁ ቆይታ የእስልምናን ምንነት፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማንነት ብሎም ያበረከታችሁ ታላቅ አስተዋጽኦ እንዲሁም የገነቡትን ድንቅ ስልጣኔ ተመልክታችኋል። እስካሁን ያቀረብኩላችሁ ጥቅሶች ስብስብ ዋነኛ ዓላማ ስለ ታላቁ ሰው የማወቅ ፍላጎት እንዲያጭር ማድረግ ብቻ ነው። በዓለም ዙሪያ በሚኖሩ 2 ቢሊዮን ሙስሊም ዘንድ ከምንም በላይ ተወዳጅ የሆኑት የአላህ መልእክተኛ የአላህ ሰላምና እዝነት በሳቸው ላይ ይሁን ይህን ያህል ልቦናችን ውስጥ ህያው ናቸው። ለነበረን ቆይታ እያመሰገንኩ በጣፋጭ አንደበታቸው ስለ ነቢዩ መሐመድ ከህፃናት ጋር ስላለው ህፃናት ወደዛ stand ጋብዛቸዋለሁ። ለነበረን ቆይታ አመሰግናለሁ።
عليك صلاة الله።
የአላህ ሰላምና እዝነት በእናንተ ላይ ይሁን። እንኳን የሙሀባ ኤግዚቢሽን እና ፌስቲቫል አካል ወደ ሆነው ሂላል ኪድስ የህፃን ኤግዚቢሽን በደህና መጡ። ስሜ ሱለይሃ ይባላል። በዚህ stand ተወዳጁ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከልጆች ጋር ምን አይነት ግንኙነት እንደነበራቸው እናያለን። ስለምታዳምጡኝ በቅድሚያ አመሰግናለሁ። ረሱል ሰለላሁ ዐለይሂ ወሰለም ከትልቅ ከትንሽ፣ ከወንድ ከሴት፣ ከጉዛም ጋር ሳይቀር የተለየ መስተጋብር ነበራቸው። ልጆችን ይወዱ ነበር፣ ልጆችም ይወዷቸው ነበር። አንዴ ረሱል ሰለላሁ ዐለይሂ ወሰለም ሰላት እየሰገዱ ሳለ ሰላታቸው በፍጥነት ጨረሱ። ሰሃቦችም ለምን እንደሆነ ሲጠይቋቸው የመላእክት ድምፅ ሰማሁና ለዛ ነው የፈጠንኩት አሉ። ሱብሃነላህ ምን አይነት እዝነት ነው! እንዲሁም ሌላ ጊዜ ደግሞ ሱጁድ ላይ ሆኖ ሱጁድን አስረዘሙት። ሰሃቦችም ያ ረሱላላህ ወህይ እየወረደልህ ነበር ወይስ ሱጁድ እንዲረዝም የሚደነግግ ሌላ ህግ መጣ ብለው ጠየቋቸው። ረሱልም ሐሰንና ሁሴን ሱጁድ ላይ ሆኜ ጀርባዬ ላይ ወጥተው እየተጫወቱ ነበር። ጨዋታቸውንም ላለማቋረጥ ያስረዘምኩት ብለው መለሱላቸው። ሱብሃነላህ፣ ረሱል ለህፃናት ሲሉ ትልቅ ኢባዳ የሆነውን ሰላትን እንኳን ያስረዝማሉ፣ ያሳጥራሉ። አንዴ ረሱል ሰለላሁ ዐለይሂ ወሰለም ሁጥባ እያደረጉ ሳለ ድንገት ከሚንበራቸው ወረዱ። ሰሃቦችም ደነገጡ። ረሱል ወደ መስጂድ እየገቡ ወደ ነበሩት ሐሰንና ሁሴን ይዟቸው ወደ ሚንበሩ ተመለሱ። ሱብሃነላህ። አንዴ ረሱል ሰለላሁ ዐለይሂ ወሰለም ልጆችን ሲያጫውትና ሲስም አያቸውና ያ ረሱላላህ፣ እኔ 10 ልጆች አሉኝ፣ ወላሂ አንድም ቀን ስሚያቸውም አላውቅም አሉ። ሱብሃነላህ፣ ለታናሹ ያላዘነ ከኛ አይደለም ብለው አስተምረዋል። ረሱል የአነስ ወንድም ወደሆነ ወደ ትንሹ አቡ ኡመይር ቤት ሄዱ። አቡ ኡመይርም አዝኖ ተክዞ ቁጭ ብሏል። ረሱልም ጠጋ ብለው የአቡ ኡመይር፣ ኑገይር ምን ሆነች አሉ። ኑገይር ማለት የልጁ ወፍ ነበረች። አቡ ኡመይርም እየሮጠ ረሱልን እቅፍ አረግ፣ ሞተችብኝ ያ ረሱላላህ ብሎ አለቀሰ። ረሱልም በእጃቸው ዳበስ ዳበስ እያደረጉ አጽናኑት። በአንድ በኩል ጠላቶቹ፣ በሌላ በኩል ደግሞ ትልቅ የዳዋ ተልዕኮ ያለባቸው ነቢይ አንዲት ወፍ የሞተችበትን ሕፃን ለሰው በመድረስ ያጽናናሉ። ፊዳከ አቢ ወኡሚ ያ ረሱላላህ። አንዲት ልጅ ከአባቷ ጋር ቢጫ ቀሚስ ለብሳ ወደ ረሱል ሄደች። ረሱልም ፈገግ በማለት ማሻአላህ ቀሚስሽ ያምራል፣ አላህ ያሳድግሽ አላት። ረሱል አንድ ሰው ሕፃን ስለሆነ ሐቁን ለማንም አሳልፎ አይሰጥም ነበር። የሆነ ጊዜ የሚጠጣ ነገር ለሰሃቦች እያደሉ በቀኝ በኩል ሕፃን ልጅ፣ በግራ በኩል ደግሞ ሽማግሌ ሰው ነበር። በግራ ያለውን ሽማግሌ ላስቀድም በማለት ለሕፃኑ ነገሩ። ሕፃኑ ግን ፍቃደኛ ሳይሆን ቀረ። ረሱልም ለሕፃኑ ሰጡት። ከልጃቸው ፋጢማ ጋር ደግሞ የነበራቸው ግንኙነት የተለየ ነበር። ብዙ ጊዜ ሊዘይሯት ይሄዱ ነበር። እሷ ስትመጣ ከተቀመጡበት ብድግ በማለት ነበር የሚያስቀምጧት። ከልጆቿ ጋርም እንደዚህ ነበሩ። አንዴ ግን ረሱል ሰለላሁ ዐለይሂ ወሰለም ወደ ልጃቸው ፋጢማ ቤት ሲሄዱ ሐሰንን አላዩትም ነበር። ሐሰንስ በማለት ጠየቋት። እሷም ወደ ውስጥ ገባ በማለት ሐሰንን ይዛ ወጣች። ረሱልም እቅፍ አድርገው ሳሙት። እንደዚህም በማለት ዱዓ አደረጉ። ያ አላህ፣ ሐሰንን ውደደው፣ እሱንም የሚወዱት ውደዳቸው በማለት ዱዓ አደረጉ። ትልቅ ተልእኮ ይዘው ከአላህ የተላኩ ነቢይ ሆነው ሳለ ከነቢያቶች ሁሉ በላጭ ነቢይ ለልጆች ይጨነቅ ነበር። ልጆችም ጋር ሄደው ይጫወቱ ነበር። ውድ ጊዜያቸውን በሱ ያጠፉ ነበር። በዚህም ደስተኛ ነበሩ። ረሱል ሰለላሁ ዐለይሂ ወሰለም እዝነታቸው፣ ውዴታቸው፣ ፍቅራቸው ለሁሉም ነበር። እንደሳቸው አዛኝ የለም። እንደሳቸው አፍቃሪና ተፈቃሪ ከየትም አናገኝም። የአላህ ሰላምና እዝነት በውዱ ነቢያችን ይሁን። ስለነበረን ቆይታ አመሰግናለሁ። የሰሃባ stand አለ፣ ቢላልን ጋብዛችኋለሁ።
عليك صلاة الله።
የአላህ ሰላምና እዝነት በእናንተ ላይ ይሁን። እንኳን የመሀባ ኤግዚቢሽንና ፌስቲቫል አካል ወደ ሆነው ሂላል ኪድስ የህፃናት ኤግዚቢሽን በደህና መጡ። ስሜ ቢላል አብዱራህማን ይባላል። በዚህ stand ስር ባለ ትንሽ እድሜ ሰሃቦች ለረሱልና ለኢስላም የነበራቸውን ፍቅር እናያለን። በቅድሚያም ስለምታዳምጡኝ አመሰግናለሁ። በእኛ እድሜ የነበሩና ከእኛ እድሜ የሚያንሱ ሰሃቦች ለኢስላም ምን ሰርተው ነበር? አብዱላህ ኢብኑ ዙበይር የአስማ ቢንት አቡበከር ሲሆን ገና በ15 ዓመቱ የየርሙክ ጦርነት ላይ ተሳትፏል። በአንድ ወቅት አብዱላህ ኢብኑ ዙበይር ከጓደኞቹ ጋር በሚጫወቱበት ጊዜ ዑመር ኢብኑ ኸጣብ ሲመጡ ሁሉም ሲሸሹ አብዱላህ ብቻ በነበረበት ቆሙ። ዑመርም ጠጋ በማለት ለምን እንዳሸሸ ጠየቁት። ያጠፋው ነገር ስለሌለ የምፈራው ነገር የለም፣ መንገድ ለመልቀቅ ደግሞ መንገዱ ጠባብ አይደለም በማለት አስገራሚ መልስ ለዑመር ኸጣብ መለሱላቸው። ሌላኛው ጀግና የጀግና ልጅ ደግሞ አብዱላህ ኢብኑ ዑመር ረዲየላሁ ዐንሁ ነው። ከአባቱ አንድ ዓመት በመቅደም ነበር እስልምናን የተቀበለው። ገና በ15 ዓመቱ ከመካ ወደ መዲና ተሰዷል። ገና የ15 ዓመት ታዳጊ የእስልምና ምንነት ተገንዝቦ ሙስሊምን ከሚያስገርም ስብዕና መካከል አንዱ ነው። ስደት በጣም ከባድ እንደሆነ ይታወቃል። አብዱላህ ግን ለኢስላም ብሎ ከባዱን ስደት መርጧል። የዘይድ ኢብን ሳቢት ታሪክ ላይ ስንመጣ ገና በ13 ዓመቱ ከቁመቱ የሚበልጥ ሰይፍ በመያዝ ዘመቻ ከሚወጡ ሰሃቦች ጋር ረሱል ከኝ ይመልሱኛል በሚል ፍራቻ ተደብቆ በሚሄድበት ሰዓት ረሱል አይተው እንዲመለስ አዘዙት። ዘይድም በጣም ተከዘ። ተመልሶም ለኢስላምና ለረሱል ብዙ አይነት እውቀቶችን ቀስሜ ብጠቅም ይሻላል በማለት ብዙ አይነት እውቀቶችን ቀሰመ። ገና በልጅነቱ የረሱልን የወህይ የመጻፍ ትልቁን ደረጃ ተጎናጸፈ። የዙበይር ቢን አልአዋም እስልምናን የተቀበለው ገና በ14 ዓመቱ ነበር። ከአቡበከር ሲዲቅም ቀጣይ ነበር የሰለመው። የኡመይር ቢን አቢ ወቃስም በተመሳሳይ ገና በ14 ዓመቱ ከመካ ወደ መዲና ያንን የበረሃ ረጅም መንገድ በእግሩ ነበር ያቋረጠው። በ16 ዓመቱም የበድር ጦርነት አዋጅ ሲታወጅ ትልቅ ሰይፍ በመያዝ ዘመቻ ከሚወጡ ሰሃቦች ጋር ገና ረሱል ከኝ ይመልሱኛል በሚል ፍራቻ ሲያለቅስ ረሱልም አይቶ ባለው ጉጉት ብቻ እንዲሳተፍ ፈቀዱለት። በሚገርም ሁኔታ ተዋግቶ ገና በ16 ዓመቱ ሸሂድ ሆነ። የሁለት ወንድማማቾች ታሪክ ደግሞ እናንሳ። ሙዓዝና ሙዓዊዝ ይባላሉ።
ገና በልጅነታቸው የበድር ጦርነት ላይ በሚገርም ሁኔታ ነበር የተዋጉት። በጦርነቱ መሃል አብዱራህማን ቢን አውፍን አቡ ጀህል እንዲያሳያቸው ጠየቁትና አሳያቸው። ሁለቱም እየሮጡ በመሄድ ከተቀመጠበት ከፈረሱ ላይ በሚገርም ሁኔታ ከጣሉት በኋላ በሰላ ሰይፋቸው ገደሉት። ለረሱልም ሂደው ይህን ክስተት ሲነግሯቸው እነዚህ ሁለት ልጆች በሰሩት ስራና የኢስላም ትልቁ ጠላት በመገደሉ በጣም ተደሰቱ። ሌላኛው የኢስላም ጠበቃ አልአርቀም ቢን አርቀም ይባላል። ረሱል ሰለላሁ ዐለይሂ ወሰለም ዳዋ በጀመሩ ጊዜ ቁረይሾች በጣም ያስቸግሯቸው ጀመር። ረሱልም ሚስጥራዊ ቦታ መፈለግ ጀመሩ። የ16 ዓመቱ አርቀምም የኔ ቤት ይሁን አለ። ረሱልም ገና ልጅ ስለነበር ማንም አይጠረጥርም በሚል ሀሳብ ምቹ ቦታ በማግኘታቸው በጣም ተደሰቱ። በዚህ የተነሳ የእስላም የመጀመሪያው ትምህርት ቤት የአርቀም ቤት ሆነ። ሌላኛው ጀግና የኛው ዘር የሆነው የኡሙ አይመን በርካል ኡሳማ ቢን ዘይድ ይባላል። በ17 ዓመቱ 30 ሰራዊት እና አቡበከር ሲዲቅ ያሉበትን ትልቅ ጦር በመምራት ሮማውያኖችን ተዋግቷል። ሰሃቦች ማለት እንዲህ ናቸው። ገና በልጅነታቸው በረሱልና በኢስላም ፍቅር የተደመዱ ለኢስላም የበላይነት የሚለፉ የዲን ጠበቃ ናቸው። በእኛ እድሜ የነበሩና ከኛ እድሜ የሚያንሱ ሰሃቦች ኢስላም ትልቅ ደረጃ ደርሳ ነበር። ለነበረን ቆይታ አመሰግናለሁ።
عليك صلاة الله።